Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንደምታውቁት accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩት ለእናንተ share ማደርግበት ቻናል ነው ማለት ነው። ዛሬ የመጣችሁ ሰዎች ካላችሁ ከታች የምትታየውን ቀይ ምልክት subscribe ማለት ነው በመንካት ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ እጅግ በጣም ጠቃሚ የሆነ ርዕስ ነው ይዤላችሁ የመጣሁት። በጣም ትማሩበታላችሁ፣ እርግጠኛ ነኝ አንድ ነገር ይዛችሁ ትሄዳላችሁ። ምንድን ነው እንግዲህ እሱም አንድ ሂሳብ መዝገብ አቅራቢ የሆነ ድርጅት ማለት ነው ግብሩን በሚያሳውቅበት ጊዜ ከሚይዛቸው አንዱ ወጪዎች ምንድን ነው? Maintenance expense እንደሆነ እናውቃለን፣ ወይ ደግሞ የጥገና ወጪዎች ማለት ነው። እነዚህ maintenance expense ወይ ደግሞ የጥገና ወጪ በምን መልኩ መያዝ ይቻላል የሚለውን በገቢ ግብር ደንብ 410 በ2009 ላይ በወጣው በገቢ ግብር ደንብ ላይ በግልጽ የተቀመጠ አለ። እሱ የምታገኙት አንቀጽ 41 በንዑስ አንቀጽ 1 እና 2 ነው ማለት ነው። ይህ አንቀጽ 1 ላይ ምንድን ነው የሚለው? አንድ ለምሳሌ በምሳሌ አስረዳችሁና ህንፃ አላችሁ። ያ ህንፃ fixed asset ነው እንደምታውቁ፣ ወይም ቋሚ እቃ ነው። ስለዚህ depreciation እየተሰራ ነው የሚሄደው። ነገር ግን ያ ህንፃ ጥገና ቢያስፈልገው ለዛ ጥገና፣ ለዛ ህንፃ የሚወጣው ጥገና እንደ ጥገና ወጪ ወይም ደግሞ maintenance expense ተብሎ ይያዛል። ነገር ግን ይያዛል ብሎ በአንቀጽ 1 ላይ ያስቀምጣል። ነገር ግን እዚህ አንቀጽ 2 ላይ ግን ምንድን ነው የሚለው? በአንቀጽ 2 ላይ ይህ የሚያዘው የጥገና ወጪ ከ20% ሊበልጥ አይችልም። ከምን 20%? አጠቃላይ የህንፃው book value መጨረሻ at the end of the year ያለው book value 20% መብለጥ የለበትም ይላል። ምንድን ነው book value? እንግዲህ ከዚህ በፊት depreciation expense ስንማር እንግዲህ ታውቁታላችሁ ብዬ አስባለሁ። ግን በምሳሌ ቀላል ምሳሌ ላሳያችሁ። አሁን እዚህ ጋር depreciation schedule አለ። ያው በዚህ መልኩ ነው አንድ ድርጅት የሚሰራ። የተለያዩ እዚህ ጋር እንግዲህ እንደምታዩት አለ። ቀላል ምሳሌ ልስጣችሁ። አሁን እዚህ ጋር ፒክአፕ መኪና አለ። ይህ መኪና አጠቃላይ cost ኡ 420 ሺህ ብር ነው የተገዛው። ሂዶ መጨረሻ ላይ book value ቀሪ depreciation ኑ ተቀንሶ፣ accumulated depreciation ተቀንሶ ያለው book value amount 319,200 ነው። ስለዚህ ምንድን ነው የሚለው እንበልና 319,200 book value አለው ማለት ነው። ወይ ደግሞ የተጣራ መጨረሻ ላይ የ asset ኡ value ስንት ነው? 319,200 ነው። Depreciate እያደረገ እየቀነሰ እየቀነሰ የ asset ኡ ዋጋ 319,000 ደርሷል ማለት ነው። ስለዚህ አሁን እንበልና በዚህ በጀት ዓመት ወይ በ2013 ዓመተ ምህረት ማለት ነው ድርጅቱ ይህም መኪና ለእድሳት ወይም ለእድሳት ሊሆን ይችላል ወይም ለጥገና ሊሆን ይችላል። ምንድን ነው የሚለው? ወጪ ቢያወጣ የዛ ወጪ ከስንት percent መብለጥ የለበትም? አጠቃላይ ከ book value ካለው amount ከ20% መብለጥ የለበትም። ያ ማለት ምንድነው? አጠቃላይ book value ስንት ነው? 319,200 ነው አይደለም? የዚህ 20% ስናሰላው 63,840 ብር ነው። ስለዚህ ምን ማለት ነው ማለት ነው? አጠቃላይ ይህም መኪና ጥገና ቢያስፈልገው ለጥገና የምናወጣው maintenance expense ብለን የምንይዘው ወጪ ከስንት መብለጥ የለበትም? ከዚህ ከ63,840 መብለጥ የለበትም እንደማለት ነው፣ በቀላል ምሳሌ ማለት ነው። አሁን እዚህ ጋር example ላሳያችሁ። Maintenance expense ብሎ 65,000 ብር ብሎ ድርጅቱ እንደ ወጪ income statement ላይ ይዞ ቢመጣ ገቢዎች ምን ያደርገዋል? ውድቅ ያደርጋል ማለት ምክንያቱም book value ከ book value በላይ ነው። ምክንያቱም book value ከ63 ሺህ አካባቢ ነው። ይሄ ድርጅት ግን ለመኪና ወጪ ብሎ ያወጣው maintenance expense 65 ሺህ ስለሆነ ምን ያደርገዋል ማለት ነው? ውድቅ ያደርጋል ማለት። እንደዚሁም maintenance expense 64 ሺህ ይዞ ቢመጣ ውድቅ ነው የሚያደርጉ ምክንያቱም ከ63 ሺህ በላይ ስለሆነ። ነገር ግን 63,840 ብር ምንድነው የመጨረሻው upper limit ኡ 63,840 ነው። ይሄም ብሎ ይዞ ቢመጣ ግን እስከ 20% ይፈቀዳል ስለሚል መያዝ ይችላል ማለት ነው። ከዛ በታችም ከመጣ መያዝ ይችላል። ስለዚህ በአጠቃላይ ማወቅ ያለባችሁ ነገር ለ fixed asset ወይም ለቋሚ እቃ ምን መስራት ትችላላችሁ? ጥገና ካስፈለገው፣ ጥገና ተደርጎለት ከሆነ ለዛ ጥገና የወጣው ወጪ ከስንት percent መብለጥ የለበትም? አጠቃላይ ከዛ fixed asset መጨረሻ ላይ ካለው book value 20% በላይ መሆን አይችልም ማለት ነው። ከዛ በላይ ከሆነ ተቀባይነት አይኖረውም ነው የሚለው ይሄ የገቢ ግብር ደንቡ ለ410 2010 ላይ የወጣው ማለት ነው። ይህን ለማለት ነው ዛሬ ይዤላችሁ የመጣሁት። እንግዲህ ይህን ይመስል ነበረ ማለት ነው። ጥያቄ ያላችሁ ከታች comment ላይ አስቀምጡልኝ። ሌሎች ሰዎች ደግሞ እንዲማሩበት share አድርጉልኝ። ከተመቻችሁ like አድርጉ። በሌላ ርዕስ እስከምንገናኝ ሰላም ሁኑ። ቻው ቻው።